እርጉዝ ነኝ።
ስለምን እርግዝና ነው?
ነሽ አሉኝ።
ማን ነው ነሽ የሚልሽ? እርጉዝ ነሽ ምን አሉሽ እነሱ?
እርጉዝ ነሽ አሉኝ።
ሄደሻል? ተመርምረሻል? እርግጠኛ ነሽ? ከማን ጋር ነው የሄድሽው?
ብቻዬን።
ኧረ በእናትሽ ዝም ብሎ ይረገዛል እንዴ?
እርጉዝ ነሽ አሉኝ። እሺ እኔ ምን ላድርግ?
እንሂድ፣ ሐኪም ቤት እንሂድ። በስርዓት ስለይታይ ሳታከሚ አታወሪ።
አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና በአዲስ ቪዲዮ መጥቼላችኋለሁ። እንደምታውቁት ሀይሚ ቪዲዮ ለቃለች፣ እንግዲህ አርግዛለች። ሀይሚ አረገዘችልን፣ እንኳን ደስ ያላችሁ። አራት ልጅ ሁለት ልጅ ስታሳቅፉኝ የነበራችሁት እንኳን ደስ ያላችሁ ብላችኋለች። ቪዲዮውን እስከ መጨረሻ ካያችሁ ያው ብሩኬን ነው prank ያደረገችው፣ ግን እኔ እውነት ተመርምራ ይሁን እንደነ ሩታ ብዬ እስከ መጨረሻ ነው ያየሁት። ግን ትላንት እንደዛ ስለወደኩኝ ስለዚህ የተጨናነቀ ስለሆነ ይሄን ሀሳብ ላመጣለት prank ላረገው ብዬ ስልክም ብዙ አላነሳውለትም እያለች ነው። ሐኪም ቤት ካልሄድሽ እያለኝ ነበር አለች። እንግዲህ ብዙዎቻችሁ ማዳም ቅመሞች ስትጨነቁ ነበሯችሁ ብላ ነው እንግዲህ ያው እሷ ይሄንን prank ይሄንን ሀሳብ ስላላት ነው። አትቻልም እኮ ቅመም አትቻልም፣ ቅመም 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 ማለት ነው። የጨረቃ family ዎች እንኳን ደስ ያላችሁ፣ ሀይሚ ያረገዘች እልልልልልልል። እንግዲህ ዝግጁ ላይ ነበርኩኝ ቪዲዮን እስከ መጨረሻ ባላይ ማለት ነው። ቪዲዮን እስከ መጨረሻ ባላይ እልልልልል እንኳን ደስ ያላችሁ ጨረቃ family ዎች ልል እንዲህ ዝግጁ ላይ ያለውኝ ይሄን ሀሳብ አምጥቼ ነው። ለማንኛውም ብሩኬ ሲጨነቅ ነበር። ይሄን ሀሳብ ስላመጣው ነው ያልነገርኩት ምናምን ሐኪም ቤት ሂጂ እያለኝ ስለሆነ ይሄንን prank ላረገው ብዬ ነው ስትል ስራሽን ይስጥሽ ሀይሚ እንሻላል እንዴ እንደዚህ ታርገናለሽ ታረግኛለሽ እንዴ ታረግኛለሽ እንዴ ብዬ ታውኩኝ እላችኋለሁ ውዶቼ። ትላንት ያው አስደንግጣ ነበር፣ ወድቃ ነበር። ግን አንዱ comment የሆነ comment እኔ ቤት ራሱ አይቼ ነበር። Prank አይደለም ደውለን አረጋግጠናል፣ የእውነት ነው ታማ ነው ስትል ነበር አንዷ። የእውነት ነው ትላንቱ የወደቀችው ነገሩ prank አይደለም። እውነት እኔ prank መስሎኛል። እንደውም እውነት ለመናገር busy ነበርኩኝ። ትናንትናውን ቪዲዮ እስከ መጨረሻ አላየውኝም፣ እስከ መጨረሻ አላየውኝም ነበር። ግን የዛሬውን ነው ያየሁት። እኔ prank መስሎኝ ነበር። እሷ እንግዲህ ብዙዎቻችሁም prank አይደለም ብላችኋል። ያው ብዙ ስትጨነቁ ነበር። ትናንት እንደዛ ሲያመኝ የተጨነቃችሁ የደወላችሁም አላችሁ ስትል ነበር። እውነት prank አይደለም ማለት ነው። ለማንኛውም እንኳን ጤናሽ ተመለሰ የኛ ቅመም፣ የኛ ቅብጥል፣ የኛ ቆንጆ እንበልሽ። ስታምር እንደው ውበቱን እኮ ደፋባት ደፋባት። ሀይሚ ውበቱ ተደፍቶባታል። በሰላም ነው ግን መሻላ እንበላት እንጂ ደፍቶባታል፣ አምሮባታል። እኔ አላሳዝናችሁም ወይ? የአራት ልጆችና ስታረጉኝ አራት ልጅ ስታሸክሙኝ ገና ሩጬ ሳልጠግብ በዚህ እድሜ እያለች ነው እንግዲህ ብትወልጂ ያው እነሱም ያንቺን ፍቅር ስላላቸው ነው፣ ስለሚወዱሽ ነው እኮ ሀይሚዬ፣ ስለሚወዱሽ ነው። ከብሩኬ ጋር እንድትዘልቂ ስለሚፈልጉ ነው። ብሩኬንም ስለሚወዱት ነው። አንቺ ልጅ ውለጂ ልጅ እያሉ የሚያሸክሙት ማለት ነው። እውነት ለመናገር እናንተ ይሄን ያህል ፍቅር ሳይኖራችሁ በዚህ ፍቅር ሳትጸኑ ራሱ መጀመሪያ ይሄን YouTube አብራችሁ ስትጀምሩ ራሱ ብዙዎቻችሁ ሀይሚና ብሩኬ እንዲጋቡ ፍቅረኛሞች እንዲሆኑ እያሉ ነበር። መዳም ቅመሞች ናቸው እኮ፣ የመዳም ቅመሞች እኮ የዋህ ናቸው ሲሉ ነበር። ለዚህ ነው ደህና ስለሚመኙላችሁ ነው፣ አንድ ላይ ስትሆኑ ስለሚወዱ ነው እላችኋለሁ ውዶቼ። ሀይሚዬ እንኳን በሰላም መጣሽ፣ እንኳን ሰላም ሆንሽ። እንደ እርግዝና እውነት በሆነ ምን አለበት እንበል እንግዲህ። ዱርዬ ነሽ፣ ዲቃላ መጣሽ፣ ኬታ መጣሽ እንዳትሉኝ፣ ውሽዬም ታሳድጋለች። ብሩኬን ቢካሌ አዲስ አበባ ይዤ እሄዳለሁ፣ ቡታጅራ ይዤ እሄዳለሁ ስትል ነበር። አዎ ያሳድጋል። ኧረ ብሩኬም ያሳድጋል፣ ብትወልጂለት ያሳድጋል። አንዴ ከመጣ ያሳድጋል። ምንም እንደማይልሽ እና ግን ሐኪም ቤት እንሂድ አላት እኮ እና የሐኪም ቤት እኔ ውስጥ ራሴ ውስጥ ያስመረምርሻለሁ ሲላት ነበር። እና ያስቃል። እውነት ስቅ ያለው እኔ ከየት አመጣሽ? ምንድን ነው ደግሞ እርግዝናው ከየት መጣ ደግሞ? በንፋስ ነው እንዴ በምንድን ነው እያላት ነው እንግዲህ። እውነት ሳይነካት እውነት ነው ከየት ይመጣል?